ሰላም የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities የተሰኘ የየዕለት የመጽሐፍ ቅዱስ ማጥኛ ክፍለ ጊዜ ነው። በፓስተር ክሪስ ኦያኪሎሜ ተዘጋጅቶ የሚቀርብ ሲሆን ሌንሳ ገንባው እባላለሁ።
Deaconess ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክት ርዕስ የቃሉ የማንጻት ኃይል ይላል። የመክፈቻ ጥቅስ የተጻፈልን ከዮሐንስ ምዕራፍ 15 ከቁጥር 2 እስከ 3 ነው። እርሱም እንደዚህ ይላል፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይላል። ክብር ለእግዚአብሔር ይሁን። መልእክቱ ሲጀምር እንደዚህ ይላል፣ የእግዚአብሔርን ሰዎች ለማንጻት ቃሉን ለእነርሱ ከማካፈል የተሻለ መንገድ የለም። የእግዚአብሔርን ቃል ብቻ አካፍሉ።
ሃሌሉያ።
ለምሳሌ አንድ ፓስተር በቤተ ክርስቲያን ውስጥ ያሉ አንዳንድ ሰዎች በትክክል እየኖሩ ላይሆኑ ይችላሉ ብሎ ሊጨነቅ ይችላል። ማድረግ ያለበት የእግዚአብሔርን ቃል መናገርና ማስተማር መቀጠል ነው። እናም ሕዝቡ ይነጻል።
ሃሌሉያ። አስተውሉ፣ ኢየሱስ ምን እንዳለ፣ እኔ ስለነገርኋችሁ ቃል ንጹሐን ናችሁ። ቃሉን ሲሰሙ መንፈሳቸውን ያጸደዋል፣ እናም ያነጻቸዋል። ቃሉ የማንጻት ኃይል አለው። ሃሌሉያ። መጽሐፍ ቅዱስ እንዲህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል ኤፌሶን ምዕራፍ 5 ከቁጥር 25 እስከ 26።
ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ያጥባል።
ሃሌሉያ።
ለዚያም ነው ሰዎች ወደ ቤተ ክርስቲያን ሲመጡና ቃሉን ሲያዳምጡ ከመቼውም ጊዜ የተሻለ ቦታ ላይ እንዳሉ የሚሰማቸው። የእግዚአብሔርን ቃል ሲሰሙ አነጻቸው። የእግዚአብሔር ቃል በመንፈሳችሁ ላይ የሚያደርገው ይህንን ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል አብዝቶ ከመስማት መንጻት ይሆንልናል ማለት ነው። በየትኛውም ሁኔታ ውስጥ ብንሆን ለራሳችንም ለሌሎችም ካለንበት ነገር ወጥተን ለመንጻት የእግዚአብሔርን ቃል አብዝቶ መስማት ይጠበቅብናል።
ሃሌሉያ። መልእክቱ ይቀጥላል። ለዛም ነው እውነተኛው የእግዚአብሔር ቃል የአጥቢያ ጉባኤዎች ሲያስተምሩ ሰዎች ሁልጊዜ የሚያጸዳቸውን፣ የሚያበረታታቸውንና የሚያነቃቃቸውን መልእክት ለመስማት የሚመጡት። ቃሉ ደቀ መዛሙርቱን እንዳደረገው ሰውን አጥማጆች ስለሚያደርጋቸው የነፍስ አሸናፊዎች እንዲሆኑ ያነሳሳቸዋል። ማቴዎስ ምዕራፍ 4 ቁጥር 19። ሃሌሉያ። አሁን ደግሞ ጸሎቱን አብረን እንጸልያለን። ውድ አባት ሆይ፣ ስለ ቃልህ የማንጻት ኃይል
ውድ አባት ሆይ፣ ስለ ቃልህ የማንጻት ኃይል አመሰግንሃለሁ።
አመሰግንሃለሁ። ያነጻኛል፣ አእምሮዬን ያድሳል፣ ሕይወቴን ይለውጣል።
ያነጻኛል፣ አእምሮዬን ያድሳል፣ ሕይወቴን ይለውጣል።
እንዲሁም ሀሳቤን ለሕይወቴ ያንተ ፍጹም ፈቃድ
እንዲሁም ሀሳቤን ለሕይወቴ ያንተ ፍጹም ፍቃድ
ወደ ሆነው አቅጣጫ ይቀይረዋል።
ወደ ሆነው አቅጣጫ ይቀይረዋል።
አእምሮዬን ከተፈጥሮ በላይ ለሆነ እድገት
አእምሮዬን ከተፈጥሮ በላይ ለሆነ እድገት ብልጽግናና
ብልጽግናና መለኮታዊ ጤና ያስተካክለዋል።
መለኮታዊ ጤና ያስተካክለዋል።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት መዝሙረ ዳዊት ምዕራፍ 119 ቁጥር 9፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 3 ላይ ያሉትን ጥቅሶች ጨምራችሁ እንድታጠኑ እናበረታታችኋለን። እግዚአብሔር ይባርካችሁ። መልካም ጊዜ ይሁንላችሁ።